ስራቸው። ለምን መበለጥ እንዲህን ያክል መበለጥ ያንገበግባቸዋል? በቃ ተበልጣቸዋል። እስኪ ዲቦራ በቁጥር ብቆጥራቸው ዘጠኝ ናቸው። ዘጠኙም ደጋፊ ያላቸው፣ የዘጠኙም ደጋፊ ቲክቶክ ላይ ነው ይመጣል ያቃተው። ዲቦራ ማርያምን አትገረሚ? ቁጭ ብዬ ማታ ታስበው ነበር። ዘጠኝ ናቸው ባይዋደዱ የሚገናኙ እኔን ለመጣል ምናምን በቃ create የሚያደርጉ የሚያብዱ ምናምን ራሳቸው እኮ ናቸው። ሌላ ሰው እኮ አዲስ ሰው እኮ አያመጣም። እነዛው ሰዎች ናቸው እኮ የሚደጋገሙት። አንድ አይነት ሰዎች ናቸው። ዲቦራ ካየሻቸው ስለ ሰውነቴም ስም የሚያጠፉ፣ ስለ እናት ምንም ምናምን የሚሉ፣ ስለ ቤት በቃ ሁሉንም ተደጋጋሚ የሚያደርጉ እነዛው same እንትን ናቸው። Like አንድ አይነት ሰዎች ናቸው። ገባሽ? ምንም ልዩነት የላቸውም። ግን የእነሱ አሁን ደጋፊ ያላቸው ዲቦራ አይደል? ዘጠኙም ደጋፊ ያላቸው፣ ዘጠኙም like ሰው የሚደግፋቸው አለ። ግን ለምንድን ነው እኔን አንድ ቤት ታመጣ ያቃታቸው? ዲቦራ ኪዳነ ምሕረት በጣም እኮ ብዙ መሆን ይችላሉ እኮ። ውሸት ስላላቸው እግዚአብሔር ሁልጊዜም ከውሸተኛ እና ከክፉ ሰው አይቆምም። እኔ ልቤ እግዚአብሔር ይህን ያክል ርቀት አልሄድም ዲቦራ። በነገራችን ላይ ሰው ላይ ይህን ያህል ርቀት አልሄድም። የውሸት እንዲህ fabricate አድርጌ አልመጣም። ባለሽ ነገር ፊት ለፊት ነው የምለጥፍብሽ። የክፋታቸው ክፋት በእነሱ ቤት የውሸት ድራማ ሰርተው ቤታ እናቷን አረዳ ምናምን በቃ ብለው ስም አምጥተው ሲያጠፉ እኔ እኮ ነገ እኮ ጥያቄ መጠየቅ ይችላሉ። ገባሽ? የሆነ እኮ ሰው እኮ ዲቦራ አምጥቼ ማለት ነው የእንትና ልጅ ነኝ። እንዲያውም ተመስገን ስስቅ ነበረ ዛሬ የሆነ challenge አድርገውታል ዲቦራ ቲክቶክ ላይ ማለት የቤታ እናት ነኝ አትረዳኝም፣ የቤታ አክስት ነኝ እያሉ challenge አድርገውታል። አያችሁ እናንተ ለክፋት የመጣችሁበትን ሰው ለጨዋታ ተጠቀመበት። እናንተ በእናንተ ቤት እኔ ማዋረድ ነው አይደል? አይደለ ስራችሁ በቃ እናቷን አረዳም እናቷ ናት ብላችሁ ግግም ብላችሁ የሰው ሰው እግዚአብሔር ያሳይሽ። እኔ አሁን ሴትየዋን እርግጥ ላረጋት ነበረ የውሸት ተከታይ ናት ብዬ፣ ግን ለምን ምን አገባኝ ተከፍሏት ወይ ቸግሯት የሚሆናል አምጥተው ያንዘባዘቧት ብዬ ነው የተውኩትኝ። ማርያምን የተውኳትኝ እንጂ ማለት እርግጥ ተበጂ ማዘርዬ ተበዱ ነው የምላትኝ። እኔ ምንም አይመስለኝም። ምንም እናቴም አይደለች እናቴም አይደለች ምንም አይደለች። ማዘር ተበዱ ነው የምለው። ገባሽ? ምንም አይመስለኝም። እኔ ራሴን አውቀዋለሁ። ግን ይህን ያክል እነሱ ሲጋጋጡ ሰው እግዚአብሔር ነው የምልሽ፣ ሰው ለጥሩ ነገር ተጠቀመበት። ቤታን 1 ሚሊዮን እናስገባ ማታ ሁሉ ነቀጮ ቤት ሁሉ ቤት ተከፍቶ ሰዎች የቤታ እናት ነኝ የቤታ አክስት ነኝ እርዱኝ አትረዳንም እያሉ challenge አደረጉት። ገባሽ? በእነሱ ቤት ግን እኔ መጣላቸው ነው። እነሱ አልተሳካም፣ በቃ አልተሳካም። ሰው እኮ ቤታ ሰው ገላለ ቢባል እንወዳታለን አላችሁ እኮ። ከዚህ በላይ ምን አለ? ለማን ማህበረሰብ ነው የምታስረዱት? ሌላ ፕላኔት ላይ ማህበረሰብ አለ እንዴ? ስማ ኧረ ዲቦራ፣ እነዚህ ቅናተኛሞች ናቸው። ድምፄ ደግሞ በነገራችን ላይ እንቅልፌ ነው። ገና አሁን ስገባ ገና ጮሆባቸው የለም።
አረ እና በጣም
ተዘግቷል። ዩቲዩብ እኮ እየ post ኩኝ ነው።
ዩቲዩብ መግባት ልጀምር
አይደለም? አዎ ዩቲዩብ መግባት ግን እንትን light ኤ ምናምን እስኪ አሁን ዴቪድ ሄዶ ያመጣል እሱን በደንብ አስተካክልና ምናምን ዩቲዩብ ጀምራል። እንዴ ውዴ ይኸውልሽ፣ እኔ አልኩሽ እኮ አንፐረፕራቸዋለሁ። ልክ ዩቲዩብ ላይ ከገባው አልወጣም። ባለፈው ነግሬሻለሁ። አልግባ መግባት አልፈልግም። እኔ የዩቲዩብ ሰው መሆን አልፈልግም ብያለሁ። እኔ አሁን አንቺ ቤታ ትዕግስት ኑሮኝ ቪዲዮ ትቀርጻለህ ብለሽ ታስቢያለሽ? ይኸው ቪዲዮ እንኳን ቀረጽኩኝ እኮ ባለፈው ከእናንተ ጋር እያወራሁ። እነሱ ቤት ደግሞ ድፍረታቸው ልክ አንቺን እንዳሉሽ ማለት ነው። አንዳንዶች ይመጡና ዲቦ እንደው ግን አታፍርም እንዴ? አሁንም አይኗን አትከድንም እንዴ ይሉሻል። ያማቸዋል እንዴ?
ለምን ነው የምታፍሪው?
እንዴ አንደኛ ባልሆነ ነገር ምን አገባኝ እኔ። ሁለተኛ ነገር ደግሞ እነሱ ፍላጎታቸው ለካ አንገትሽን ደፍተሽ ከቲክቶክ እንድትወጪ ነው። አታፍርም እንዴ ዲቦራ ይሉሻል። ድፍረቱ አሁን ደግሞ ታወራለች። ድፍረታችሁ እናንተ ራስ ቅማላ። ያቺ ሴትዮ በቪዲዮ እስካልወጣች ድረስ ማለት ነው። እኔ ከዚህ ሴትዮ ጋር እግዚአብሔር ያል በቪዲዮ
እግዚአብሔርን ቤታ፣ እኔ ደግሞ ምልሽን ስሚ፣ እንደ ጓደኛ ምልሽን ስሚ፣ የውሸት እንደሆነ ከስምሽ አንስቶ እስከ ንግግሯ ሁሉ ነገር በደንብ አልሰለጠነም። ሴትዮ ያመጣችዋ ሴትዮ plus ይሄን ያህል focus ሰጥቶ የውሸት ወሬ ላይ ማባከን ራሱ አንቺ ብዙ የራስ
አይ ለምን መሰለሽ፣ እኔ ደግሞ በቪዲዮ ስትወጣ ያኔ ማለት ነው ያቺ ሴትዮ በቪዲዮ ስትወጣ ዘመድና አዝማድ እኮ አላት አይደለ? በደንብ አድርጌ ቪዲዮ ሰርቼ viral አውጥቼ ዘሮቿን ከአንድ ካጎት ከአክስቷ ሳይቀር ያችን የዛችን ሴትዮ ሰብስቤ guest ላይ ያመጣቸዋል። እኔን አያርገኝ።
ለማን ነው እንደዚህ የምታደርጊው?
እኔ አንድ ጥያቄ።
ወራዶች፣ ቆሻሾች።
For who? ለየትኛው ሰው? የትኛውን ለማስረዳት የሚወድ?
ኧረ እኔ ህዝቡ እንዳለ ተረድቷል። ግን ምን ያህል ቆሻሻ ሰዎች እኔ ላይ የሚሰራው ይልሽ ዲቦራዬ፣ ሰዎች ለሰዎች አንዳንዴ ማለት ነው I know ዝምታ ጥሩ ነው፣ ታሸንፊበታለሽ ምናምን። አንዳንዴ ደግሞ በዝምታ ውስጥ እውነታ ነገር ሲኖርሽ ደግሞ ጊዜውን ተጠቅመሽ የጠላሽን ታሳየዋለሽ። ስታሳየው ያኔ
ማሬ ስሚ ስሚ፣ ማንን ነው የምታስረጂው? ውሸት እንደሆነ እኮ ህዝቡ ያውቃል። ለማን ነው ሴትዮዋ እንደዚህ ቪዲዮ
ለምን ታውቂያለሽ? ለሚደግፏቸው ሰዎች ምን ያህል ወራዳ እንደሆኑ አብሬ ያሳያቸዋል። ምን ወራዳ ቆሻሻ እንደሆኑ፣ ምን አይነት ወራዳ እንደሆኑ ያዩታል። ሴትዮ አምጫ በቪዲዮ ባመጣቻት እንደው በኪዳነ ምሕረት አምጫት በሏት፣ በቪዲዮ በሏት ማስረጃ። ይህንን ህዝብ በነገራችን ልንገራችሁ፣ ሌላ ደግሞ አንድ የምጨምርላችሁ፣ በቤታ ስም እንርዳ ምናምን ተብሎ ገንዘብ የምትሰበስቡ ካላችሁ ከእነሱ ያልተሻላችሁ ቆርቆንዳ ደንቆሮ ናችሁ ነው የምላችሁ። ደንቆሮ ናችሁ ነው የምላችሁ።
እንዴ እንደዛ አሉ።
አዎ፣ እና ሙዳቸው ያደል እንዴ? እርዳታ እንርዳ የቤታ እናት ናት እኮ እያሉ ነው እኮ የሚጃጃሉትኝ እኮ እርዳታ ከህዝቡ ላይ ለመሰብሰብ። እና ታዲያ ለምንድን ነው ያመጧት ታዲያ? ምን አገናኘው? እናቷ ሆነች መጣች አልመጣ፣ እናቴ ሆነች መጣች አልመጣች። እነሱ እኮ ያሉት አልሰማሽም እንዴ? እኔን እኮ ማዋረድ የፈለጉ በእነሱ ቤት ቤታ እዚህ ገንዘቧን አንበሳ ትረጫለች፣ እናቷን አትረዳም። አንድ ፍሪጅ ኖሯት አንድ ፍሪጅ የሌለው እንደውች ሴትዮ እውነት እንኳን እናቴ ሆና ቢሆን ማለት ነው አንድ ፍሪጅ ነው ያለኝ ብትል አንቺ ባለጌ ነው ምላት። ኢትዮጵያ ውስጥ ስንት የተራበ ሜዳ ላይ የተደፋ በደረቱ አለ፣ በጥይት እየተመታ ያለ አለ። አታፍሪም ወይ ነው ምላት። እኔ እንደዛ ነው ምላት። እኔ እውነት እናቴ እንኳን ሆና በድፍረት እንደው እግዚአብሔርን ወታ እንደዚህ ምንድን ነው አንድ ፍሪጅ ነው ያለኝ ብትል ጥጋበኛ ነው ምላት። እሱንም ያጣል እንኳን ፍሪጅ አቀዝቅዞ ውሃ ሊጠጣ ይቅርና አይደለም ንጹህ ውሃ እንኳን መጠጣት ያቃተው ማህበረሰብ አለን። ባለጌ ነው ምላት። እንዲህ ነው የምልላችሁ። ይሄ ብልግና ነው ነው ምላት። ደፋሮች ደግሞ ሃይማኖቷንም ቀይረው በኢየሱስ እኔ እንዴት አይነት ሰው እንደሆኑ እንዳይነቃባቸው እኮ ነው። ታውቂያለሽ ውዴ።
ቆይ እና ሙስሊም ነኝ ብላ ለምንድን ነው
No, ሙስሊም ነበርኩ ወደ ክርስትና ተለወጡ አልሐምዱሊላህ ያለችሽ። እግዚአብሔር ያሳየሽ። እንግዲህ አልሐምዱሊላህ ከእስልምና ተለውጫለሁ ብላ ቁጭ። እኔ ግን የላችሁ ምን እላችሁ ነበር የምታስታውሱ ከሆነ ማለት ነው። ሁሌም ነው እኮ የምናገረው ዲቦራ። እነሱ አሁን የተሸወዱት በምን ታውቂያለሽ? በደንብ አልተጫወቱትም። እኔ እዚህ በደንብ አወራ ነበረ በደንብ ማዘርሽ ምናምን ሲሉ ስሚ፣ እኔ ማዘሪ ከእስልምና ልትቀየር ይቅርና ለማን አባቱ ነው ማብራራለት? Anyways ማን ናቸው እነሱ? አሁን ፊንገር ማለት ነው guys፣ እንደው ፊንገር አፍ ኖሯት፣ አፍ ኖሯት፣ ፊንገር አፍ ኖሯት፣ አፍ ኖሯት፣ እንደው አፍ ኖሯት እሷ እንኳን ምን ያህል በቃ እኔ እግዚአብሔር ምን ያህል አይን ያወጡ እንደሆነ እሷም ያንቺ የእሷን አባት ፍለጋ እንዳልወጣላት እሷ የቤታ እናት እያለች አፏን ስትከፍት የአባቷን ፍለጋ እንዳልወጣላት ንገሯት። አንድ ቀን ስለ አባቷ አባቷ ማን እንደሆነ እንኳን ማታውቅ ፍለጋ እንዳልወጣላት ተይ በሏት። ተይ እኔ ዩቲዩብ ላይ ከገባች ሴትዮ ማይሆን ማይሆን ነገር ውስጥ ነው የምንገባው። እግዚአብሔር ምስክሬ ነው የምላችሁ። ቤተሰብ ላይ መግባት መድረስ እሷን የቤታ እናት የታለች አባትሽ የታለ? በቃ እንዳንቺ አይነት ሸርሙጣ ወልዶ ሞተ ነው የምላት። እግዚአብሔር እኔ አፌ ክፍት ነው። ተይ በሏት። ትናንትና ብታያት ዲቦራ በቃ በጣም ምን አይነት በቃ እንደዚህ አይነት ቀናተኛና መቀኛ ይቼ አላውቅም በሕይወት ዘመኔ። ይቺ በኢየሱስ ስም ጌታን guys አፌ ባለጌ ነው። እኔ አፌ ባለጌ ነው፣ ይቀዝናል። ለዛ ነው ተው ምለው። ሄደሽ ጉቶ የሚያድንሽ መስሎሻል። ከያዝኩሽ እንደማለቅሽ ልንገርሽ።
እጄ ላይ አትውደቂ። No guys፣ ተይ አትበሉኝ ማለት ቀዘነች እኮ። Anyways ጨርሻለሁ። ዲቦራ ቤት ወሬውን ጨርሻለሁ። በቃ እጣ ፈንታዬን እያጫወትን ፈታልበል እየተዘጋጀው ነው። ዲቦ አውሪ ማሬ፣ ሌላ አውሬ እናውራ። በቃ።
እኔማ እኮ ቅድም አውርቼ already ጨረስኩ።
አይቼሻለሁ ቪዲዮ ላይ ተፖስተሽ።
እና እንትን ነው፣ እኔ ደስ እንዳለሽ ለአንቺ። እኔ ግን እኔ እንደ ጓደኛ የምሰጥሽ ለውሸት ወሬ ያን ያህል ቦታ አንቺ በቃ በዚሁ መቀጠልሽ ነው ያናዳቸው ምናምን በቃ በዚሁ።
ይህ ልጅ ዲቦራ እኔን ያላወቁኝም ባህሪ፣ አንድ ያላወቁኝ ባህሪ አለ። የእውነት እንኳን ሆኖ ማለት ነው፣ የኔ ዘር እናቴ፣ አባቴ፣ ወንድሜ፣ እህቶቼ፣ የአጎቴ ልጅ፣ የአክስት ልጅ፣ የሩቅ ዘመድ ከኔ ፈቃድ ውጪ social media ላይ መጥተው፣ የእውነት ነው የምልሽ፣ እግዚአብሔር ምስክሬ ነው። ቢሆን የኔ አባት ጋሾናስ ያለ እኔ ፈቃድ social media ላይ ጥሩ ሆነ፣ ደግ ሆነ፣ መልካም ሆነ፣ ምን ሆነ፣ አሁን የሚገብቼ ላብራራ ምን አይነት ሰዎች ናቸው ስትል ሞክሪ ነው ያልኩት። በጭራሽ አያደርጉትም፣ ሊያደርጉትም አይችሉም። ቢያደርጉት እንኳን፣ ሊያስቡ እንኳን፣ ማድረጉን ተይ፣ ማሰብ እንኳን ቢፈልጉ ማለት ነው ጉድጓድ ውስጥ ቀብሬ ነው የምቀብረው ጋሽ ዮናስን። ማርያምን ነው የምልሽ። እኔ በጣም ጨካኝ ሰው ነኝ ዲቦራ፣ በእንደዚህ አይነት ነገር እኔ ከኔ አልፎ አሁን አንድ ሰው ችግር ካለበት እኔ ጋር ሳያማክር፣ እኔን ሳይጠይቅ፣ እኔን ሳያወራ አልፎ ተርፎ ያደረገ ሰው ከሆነ አባቴ ቢሆንም ሬሳው ላይ አልቆምም። ረግጬው ነው የሚሄደው። ይሄን አስረግጬ ነው የምነግራችሁ። ረግጬው ሬሳው ላይ የሚሄደው። ጨካኝ ነኝ እኔ። የወደድኩትን ያህል እኔ እንደዚህ አይነት ነገር በጣም ነው የምጠላው ዲቦራ፣ የእውነት ነው የምልሽ። ውሸት የሰው ልጅ ላይ እንደዚህን ያክል ውሸት fabricate ተደርጎ ሲመጣ ይሄን ነው የምላችሁ። ለምን የወለደኝ አባቴ ቢሆን ነው የምላችሁ። በአባቴ ያልደራደርም ነው የምላችሁ። ይህን ያህል ጨካኝ ነኝ። የእውነት እንኳን እናቴን ይዛ መታ ቢሆን ማለት ነው፣ ደፍራ እናቴ እንደዚህ አድርጋ ቢሆን፣ ኧረ በስመ አብ፣ በታሪካችሁ አይታችሁ የማታውቁትን ስድብ ነው ቲክቶክ ላይ እናት ተሰደበች ነው የምትል፣ ረግጬ ረግጬ ያስቀምጣታለሁ። ለምን እኔ የፈለገ ካየሽ ዲቦራ ዘመዶች ሰው እኮ አይበድልሽም ማለት አይደለም። ገባሽ? ዘመዶች ሊበድሉሽ ይችላሉ፣ ሊያስቀይሙ። አንድ ቀን ስለ ዘመዶቼ አልናገራትም። ኢትዮጵያ የተመቸኝ ሊያን ነው የምረግጣት። አልናገራትም። ሄለን ቅማላም አልናገራትም። የመረጥኩትን ነው የምናገረው። ማን አባቱ ያስቆመኛል? አራ ገባሽ አይደለ? ቆይ አንዴ መጡ እነዚህ ስድስት follow ያላቸው ልክስክሶች ቅማላ። እኔ የፈለገ ዘመድ ቢበድለኝ ዲቦራ አደባባይ ላይ አልወጣም። ለምን ያንን እንደምልሽ ታውቂያለሽ? ከእናንተ በላይ ማለት ነው። ከዚህ ከቲክቶክ show አሁን አንቺ እህቴ ጓደኛሽ ነው የምለው አይደለ ዲቦራ፣ ዘመዶቼ ስጋዎቼ ይበልጣሉ። ገባሽ አይደለ? የፈለገ ቢበድሉኝ፣ የፈለገ ልቤን ቢሰብሩት ዘመድ የተባለ ስጋዬ የሩቅ ዘመድ ለምን አይሆንም? ክፉ ቢሰራኝ እኔ ወጥቼ አላወራም። ይህ social media ነው። ለዛም ነው ዘመዶቼ የምወዳቸው ማከብራቸው። ገባሽ? አንድ social media ላይ 6 ዓመት ስለ እኔ ቤተሰብ ተወርቶ አያውቅም። የቀራቸው እሱ ነው። ዛሬም መጡ። ምን አገባሽ እንዴ? ምን አገባችሁ? Where's your real mom ምናምን ምን አገባችሁ? ምን አገባችሁ? Like እንዴ ይህ እኮ personal life ነው። እኔ እኮ የምትቃጠሉት እንደሌላው አሉባልታ አላወራም፣ ስለ ቤተሰብ አልዘረዝርም፣ በአባቴ እናቴ አልዘረዝርም ከመውደድ በስተቀር። ያንን ደግሞ ከእኔ አፍ አንደበት አትሰሙ። ምን አገባችሁ? እናቴ ለምን ከጉድጓድ ውስጥ ሰባት ጥልቅ አትሆንም? ምን አባታችሁ አገባችሁ እንዴ? የታለች እናትሽ? ምን አገባክ? እዛ ሩቧ ትወድቃለች፣ ሂድና እርዳት። ምን አባህ አገባክ? ምንም እኮ የቤተሰብ ነገር አይመለከታችሁም። ከእኔ አንደበት ምንም አይወጣም ነው እኮ የምላችሁ። እኔ እንደማንም ባለጌ አይደለሁም። እዚህ ቲክቶክ ላይ ደግ እንኳን ተከዳች። እኔ ደግ አደረግኩ አልኳችሁ እኮ፣ ደግ like ደግ ምንም አባት አታመጣም። የውሸት ድራማ ሰርተህ ብትመጣ እኔም ቤታ ንቅ ንቅ ከቲክቶኩ አታደርጉኝም። ንቅ ንቅ እንኳን አይደለም የውሸቱን የእውነተኛውን ይዘህ ብትመጣ ረግጬ የሚሄድ ሴት ነኝ እኔ ቤታ። ልቤ ሙሉ ነው። ልቤ ሙሉ ደግሞ ስልክ እንደዚህ የተልቀሰቀሰ ልብ ሙሉ አይደለም። ልብ ደፋር ነኝ። ቅማላ እንዴ ዲቦራ፣ ጌታ ምስክሬን፣ ምን አይነት ቆሻሾች ናቸው ማለት ነው። ማርያምን ምንም እኮ ጥያቄ የላቸውም፣ ማስረጃ እኮ የላቸውም። በቃ የጥላቻቸው የጭፍን ጥላቻቸው አንዳንዶቹ የተነሳ እንደዚህ ምን አባህ ገባል? ስለ እኔ ቤተሰብ ምን አባህ ገባል?
ይህም ይመለከታል። ቤተሰቤን እኔ ከደው አልኩኝ፣ ጠለዋቸው አልኩኝ፣ እርዱልኝ አልኩኝ። ማናባህ ነው የምትጠይቀኝ? የማንንም ቆሾ ቆንቦሬ የማንም ሴተኛ አዳሪ ከመንገድ እያመጣ ከቤታ እናት ናት ብትል እኔ ይመለከተኛል? ተበጂ ነው ምላትኛችን ያመጣቻትን ሴትዮ ምን አገባኝ እኔ? እናት ያለች ምን አለገኝ መንደርተኛ ተነፊ ነው ምላት። የታባቱ አውቃታለሁ። አስረግጬ ነው የምነግራችሁ። ቀልደኞች። የት አባቱ አውቃታለሁ እኔ።
ከዚህ ሁላ ማሪ፣ ከዚህ ሁላ
No, no, no፣ ነገሩን ነው የምነግርሽ ዲቦራ። አሁን ለምሳሌ የሆነ የራስሽ ስጋሽ ለሆነ ሰው ነው የሚያሳስብሽ። እኔ የት አባቱ አውቃታለሁ። ግን የሰው የማላውቃትን ክርስቶስን የሆነች አረንጓዴ፣ እኔ ማዘሬ ሙስሊም ናገባሽ፣ ኒቃብ ነው ምናምን ምናምን ነው የምትለብሰው። ፊቷ እንኳን አይታይም። ዲቦራ ነግራቸዋለሁ ከዚህ በፊት፣ ከአይኗ በስተቀር ምኗም አይታይም ማዘሬ ብያለሁ። ገባሽ? እንኳን አይደለም ተቀይሬ ተለውጬ ተነፊ የመጣሽዋ ሴትዮ ተነፊ፣ ማዘር ተነፉ፣ እንደ እናት ሆነሽ የመጣሽ።